የሀብከ ዮም ዛሬ ተደሰቱ አምላክን ይዛችሁ።
ሙሽራው በክርስቶስ ሙሽሪት በቤተ ክርስቲያን ስለሚመሰሉበት መንፈሳዊ ጋብቻ የከበረ ነው።
ለሥጋ ወደሙ እግዚአብሔር ስለመረጣችሁ፣ ለሥጋ ወደሙ እግዚአብሔር ስለመረጣችሁ የመንፈስ ቅዱስ ሕፃናቶች ናችሁ።
የጋብቻ ቡራኬ ሥርዓት በይበልጥም በቃና ዘገሊላው የሰርግ ቤት ምስጢር በመነሳት ሊቃውንት ልዩ የቡራኬ ሥርዓት ሰርተዋል። በሁለተኛው መቶ ክፍለ ዘመን አጋማሽ ላይ የነበረው ቅዱስ አግናጢዮስ የክርስቲያኖች ጋብቻ በካህናት ቡራኬና በቅዱስ ቁርባን ሊፈጸም ይገባል ሲል አጽንዖት ሰጥቶ አስተምሯል።
ይስጣችሁ ዛሬ።
ቅዱሱ የቤተ ክርስቲያን አባት ጠርጠሉስም የክርስቲያኖች ጋብቻ በመንፈሳዊ ቡራኬ መፈጸም አለበት በማለት ሲያስተምር፣ በተጨማሪም ቤተ ክርስቲያን የማታውቀው የክርስቲያን ጋብቻ ሊኖር አይገባም ሲል በቀኖና መጽሐፉ አስፍረዋል። የቤተ ክርስቲያን ጋብቻ ቀድመው በንስሐ በትምህርትና በምክረ ካህን በታነጹ ክርስቲያኖች የሚፈጸም ነው። ከሌሎች የጋብቻ አይነቶች ልዩ የሚያደርገውም የቅድመ ዝግጅቱ መሰናዶና ጋብቻውም በመንፈሳዊ ስርዓት መከናወኑ ነው። ለመጋባት የወሰኑት ጥንዶች በመምህረ ንስሐቸው አማካኝነት ለቤተ ክርስቲያን ያሳውቃሉ። ተገቢውን ቅድመ ዝግጅት ያሟላሉ። በዕለቱ በሌሊት በቤተ ክርስቲያን ከሚዜዎቻቸውና ከአጃቢዎቻቸው ጋር ይገኛሉ።
ይሄን በደንብ ከበሮ መቼ ባቀጥም ቦክስ ነው መጠየቅ የለበትም። እናንተ በሬ።
ስርዓቱ በመጽሐፈ ተክሊል በተዘጋጀው ቅደም ተከተል መሰረት ይከናወናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቃል መግባት፣ ካባ መልበስ፣ አክሊል መቀዳጀት የመሳሰሉት ክንዋኔዎች በስርዓቱ መሰረት ይፈጸማሉ።
እግዚአብሔር አብ ቡሩክ ነው። እግዚአብሔር ወልድ ቡሩክ ነው። እግዚአብሔር መንፈስ ቅዱስ ቡሩክ ነው።
በካህናት ቡራኬና በሽማግሌዎች ምስክርነት የተወጠነው ሂደት በቅዱስ ቁርባን ይጸናል። ስብሐተ እግዚአብሔር ይደረስላቸዋል። የማስረጃ ምስክር ወረቀትም ይሰጣቸዋል። ከቤተ ክርስቲያን ስርዓት በኋላም በተማሩት መሰረት ውሏቸው በስርዓት ይከናወናል።
እግዚአብሔር መጥኑ ጥፍጥና ይስጣችሁ እግዚአብሔር መጥኑ። ይስጣችሁ ዛሬ ይስጣችሁ መድኃኒዓለም፣ ይስጣችሁ ዛሬ ይስጣችሁ መድኃኒዓለም።
ጋብቻቸውን ሲፈጽሙ ካገኘናቸው እንዲሁ ሌሎች ጥንዶችን እናገኛለን። እንግዲህ ተመልካቾች፣ በቅድስት ቤተ ክርስቲያን የጋብቻ ስነ ስርዓት በተክሊልም እንደዚሁም ደግሞ በቅዱስ ሥጋው በክቡር ደሙ የሚከናወን ነው። በመንፈሳዊ ዝግጅት ለመጡት ሁሉ ቤተ ክርስቲያን እንዲህ አድርጋ አስውባ ትድራለች። እስቲ ዛሬ እኒህ ሙሽሮች የተሰማቸውን ደግሞ ከእነሱ ቃል እንሰማለን።
እግዚአብሔር ቅዱስ ፈቃዱ ሆኖ ያው በዛሬች በተቀደሰ ቀን በዚህ በስጋ ደሙ መስራት ቤተክርስቲያን ጋብቻችን እንዲፈጽም ሆኗል። አምላከ ቅዱስ ሩፋኤል የተመሰገነ ይሁን።
ደስታ ነው የሚሰማኝ። እዚህም ላሉ ተመልካቾቻችን አብረውን ለታደሙ እጅግ እጅግ በጣም አመሰግናለሁ።
ድሮም የምመኘውና ውስጤ የነበረ ነገር ነው። ትዕግስትንና የእሱን ፍቃድ እስካሻትን ድረስ ያሰብነውን እንደሚያሳካልን ይኸው በእኔ ምስክር ሆኗል።
ፕሮግራም ነው። በጣም ደስ ብሎኛል ከመጠን በላይ። በቤተ ክርስቲያን ያውም በቅዱስ ሩፋኤል ፊት በመሆኑ በጣም ደስ ብሎኛል። ጋብቻቸውንም የአብርሃም የሳራ ጋብቻ ያርግላቸው።
ልጆቻችሁ ከሁለት አንድ ሆነው በተክሊልና በስጋው ደግሞ ጋብቻ ሲፈጽሙ እንደው የተሰማችሁን ደስታ እና በዚሁ ምርቃት አያይዛችሁ ታስተላልፉ።
በጋብቻው ስነ ስርዓት መቼም በጣም ደስ ይለናል። አንድም ታላቁ ነገር በቤተ ክርስቲያን ስርዓት መሆኑ እጅግ እንኮራበታለን። እግዚአብሔር አምላክ ይህንኑ ጋብቻ ባርኮ ቀድሶ እንዲሁም በሱም ትእዛዝ አድረው ሕጉን አክብረው ትእዛዙን ፈጽመው እንዲኖሩ እንመኛለን። እግዚአብሔር አምላክ የአብርሃም የሳራ ጋብቻ ያደርግላቸው ዘንድ ምኞታችን።
እግዚአብሔር መጨረሻውን ያሳምርላችሁ። የተባረከ የተቀደሰ ዘር ይስጣችሁ።
ሰርግ የሚለውን ቃል አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላት መጽሐፋቸው እንዲህ ብለው ተርጉመውታል። ሰርግ የሚለው ቃል ተሰርገወ ከሚለው ግስ የተገኘ ሲሆን ማጌጥ፣ መሸለም፣ ሽልማት መቀበል፣ በሌላ አገላለጽ የጋብቻ በዓል ድግስ ነው ሲሉ ተርጉመውታል። ምዕመናን ሰርጋቸውን በተለያየ ስነ ስርዓት ሲያደርጉ ኖረዋል፣ እያደረጉም ይገኛሉ። አንዳንዶች በባህላዊ ስርዓት፣ አንዳንዶች በዓለማዊ ስርዓት ወይም ከውጭ ገብ በሆኑ በተለያዩ አለባበስና የሙዚቃ ስነ ስርዓቶች፣ አንዳንዶች ደግሞ ከመንፈሳዊ ትምህርት በመነሳትና መንፈሳዊነትን አጠንክረው ለመያዝ ከሚያደርጉት ጥረት የተነሳ የጋብቻ በዓላቸውን ወይም ሰርጋቸውን በመንፈሳዊ ስርዓት፣ በዝማሬ፣ በመንፈሳዊ አለባበስ ሲያከናወኑ እየተስተዋለ ነው። ይህም ደስ ያለው ቢኖር ይዘምር የሚለውን የሐዋርያው ቅዱስ ጳውሎስ ትምህርትን መፈጸማቸውን የሚያረጋግጥ ነው። ምክንያቱም ሰርግ የደስታ ዕለት ነው። ሰርግ ለተጋቢዎች ለሙሽሮች ልዩ ዕለት ነው። ይህን የደስታና ልዩ ዕለታቸውን በዝማሬና በመንፈሳዊ ስርዓት ማሳለፍ ማለት ታላቅ ውሳኔ ነው፣ የሚበረታታም ነው። የመንፈሳዊ ሕይወት ውጤት መሆኑን ያስገነዝባል። በዚህ መሰረት የመንፈሳዊ ጋብቻ የሰርግ ስነ ስርዓት ከሌሎች የሚለይባቸው ብዙ ነገሮች አሉ። አንዱና የመጀመሪያው ተጋቢዎቹ ንስሐ ገብተው በዕለቱ ደግሞ በቤተ ክርስቲያን ተገኝተው በተክሊል በቅዱስ ሥጋው በክቡር ደሙ ጋብቻቸው መፈጸማቸው ልዩና ጋብቻውም ክቡር ነው፣ ቅዱስ ነው እንድንል ያሰኘናል። ምክንያቱም እግዚአብሔር አንድ ያደረገውን ሰው አይለይ በሚል በማቴዎስ ወንጌል ምዕራፍ 19 ከቁጥር 6 አምላካዊ ቃል መሰረት በቅዱስ ሥጋው በክቡር ደሙ አንድነትን መስርተዋልና ነው። ሌላው የመንፈሳዊ ጋብቻ እንዲሁም ደግሞ የድግሱ የሥነ ስርዓቱ ከሌላው የመለየቱ ሁኔታ በዝማሬ፣ በስብከተ ወንጌል፣ በካህናት ቡራኬ ሰርጉ መከናወኑ ነው። ከዚህም ባሻገር ሙሽሮቹም ሚዜዎቹም አጃቢዎቻቸውም ባህላዊ የሆነ መንፈሳዊ ስርዓትን የተላበሰ የአለባበስ ስርዓት ወይም መንፈሳዊ ስርዓትን መሰረት ያደረገ የአለባበስ ስርዓት መኖሩ፣ እያንዳንዱ ሁኔታም በመንፈሳዊ ክንዋኔ መከወኑ ሰርጉን መንፈሳዊና ከሌሎችም ለየት ያለ ያሰኘዋል።
ቀድሞም ነበር። በይበልጥም በአሁኑ ዘመን ስብከተ ወንጌል በመስፋፋቱ፣ የካህናት ምክርና ትምህርት በመጠናከሩ፣ የቤተ ክርስቲያን አገልግሎትን የሚወዱ ምዕመናን ከመብዛታቸው የተነሳ የጋብቻ ዕለታቸውን፣ ሰርጋቸውን በመንፈሳዊ ስነ ስርዓት የሚያከናውኑ ምዕመናን ብዙ ናቸው። እግዚአብሔር አምላክ ተጋቢዎቹን ሁሉ ጋብቻቸውን ይባርክ። የጋብቻ በዓላቸውን ወይም የሰርግ ድግሳቸውን በመንፈሳዊ ስርዓት የሚያከናውኑ ምዕመናን በርካቶች ናቸው። ይህም ቃለ እግዚአብሔር ተነግሮ ማዕዱ በካህናት ተባርኮ ከመነሻው ወይም ከመጀመሪያው እስከ ፍጻሜው በመዘምራን በመንፈሳዊ መዝሙራት ታጅቦ አለባበሳቸው መንፈሳዊ አለባበስን አጊጠው የሚከናወኑ መሆናቸውን በይበልጥ በጋብቻዎቹ እየተገኘን እያስተዋልን ነው። ይህም መንፈሳዊ ሕይወትን ለማስፋፋት ቃለ እግዚአብሔርን ምዕመናን በዚህ በጋብቻ አጋጣሚም እንዲሰሙ ለማመቻቸት፣ ብዙዎች ወደ መንፈሳዊ ጋብቻና ወደ ቅዱስ ቁርባን እንዲቀርቡ ምክንያት እንዲሆን፣ እንዲሁም ደግሞ መንፈሳዊና ባህላዊ አለባበሶች እንዲስፋፉም ከፍተኛ አስተዋጽኦ እንዳለው አስተያየት ሰጪዎች ይገልጻሉ። ከዚህ ጋር በማያያዝ የመንፈሳዊ ጋብቻ የሰርግ ስነ ስርዓት በቤተ ክርስቲያናችን ነውና መሰረቱ በሚከናወንበት ጊዜ በአግባቡ በስርዓቱ የሚከናወን እንዳለ ሁሉ አንዳንድ ጊዜ ደግሞ በቸልተኝነት አንዳንድ ክንዋኔዎች ሳይሟሉላቸው የተከናወኑ እንዳሉ ያነጋገርናቸውና በስልክም በአካልም አስተያየት የሰጡን ጋብቻቸውን የፈጸሙ ምዕመናን ምዕመናት አሳውቀውናል። ለምሳሌ በአዲስ አበባም ሆነ በሌሎች አህጉረ ስብከቶች ከቀድሞ ፊርማ ተጋቢዎቹንና ምስክሮችን ከማፈራረም ጀምሮ ቃለ እግዚአብሔር በስፋት በመስጠት፣ ምክር በመስጠት፣ ስለሚከናወነው ስርዓት ምስጢራዊ መልእክት በማስተላለፍ፣ እንዲሁም ደግሞ በዕለቱ የገዳማትና የአድባራት አስተዳዳሪዎች አንዳንድ ጊዜም ብፁዓን አባቶች ጋብቻቸውን ባርከው ከስርዓተ ቅዳሴ በኋላም በአውደ ምሕረት ላይ ያሬዳዊ ዝማሬ ተዘምሮ የሰንበት ትምህርት ቤት መዘምራንም በዝማሬ አጅበው ዑደት ፈጽመው ሙሽሮቹ እስከሚሸኙበት ጊዜ ድረስ ቤተ ክርስቲያን በንቃትና በትጋት አገልግላ ስትሸኛቸው እጅግ ደስ በሚያሰኝ መልኩ እየተከናወነ መሆኑ ይታወቃል። ሆኖም ግን አልፎ አልፎ ከሌሊቱ ስነ ስርዓት ጀምሮ በይበልጥም ደግሞ በአውደ ምሕረት ላይ የሚደረገው ስነ ስርዓት ሊቃውንተ ቤተ ክርስቲያን የማይዘምሩባቸው፣ የሰንበት ትምህርት ቤት ወጣቶች የማይገኙባቸው አንዳንድ የሰርግ ስነ ስርዓትም አስተውለናል። በዚህ ሙሽሮች ቅሬታቸውን ሲገልጹም አግኝተናል። በምስልና በድምፅ ለእናንተ ማስተላለፍ ባንችልም በአዲስ አበባ በአንዳንድ አድባራት ባደረግነው ቅኝት የፊርማ ስነ ስርዓት በአግባቡ የማይከናወንባቸው፣ በአውደ ምሕረት ላይ ሙሽሮቹ ብቻቸውን ተገኝተው ያለ ሰባኬ ወንጌል ካርዱን የሚያስረክብ አስተዳዳሪ ወይም ኃላፊ በማጣት በሰንበት ትምህርት ቤትና በሊቃውንት ሳይታጀቡ እንዲሁ መንፈሳዊ ዝማሬ ዘምረው የሚሸኙ እንዳሉም ቸል እንደተባሉ እንደተዘነጉ፣ አንዳንድ ቦታ ሙሽሮቹ ከውስጥ ሳይወጡ በውጭ ያለው አውደ ምሕረት እንደሚጠናቀቅ ለሙሽሮቹ ከበሬታ የቀነሰ ቦታ እንዳለ ብዙዎቹ በምስል የተደገፈና በድምፅ በማስረጃ ለኛ አድርሰዋል። መልካም ካደረጉት እንድንማር ሌሎች እንዲማሩ መልእክታችንን ያስተላልፍን ዝግጅታችን እንደተከታተሉ አሁንም እንጋብዛለን። እግዚአብሔር ከሁላችን ጋር ይሁን።
ደስ አላት በጣም ደስ አላት ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱና።
አንዳንድ ጊዜ ካለማወቅ ወይም ከሌሎች አሉታዊ ተጽዕኖና በመሳሰሉት ምክንያቶች የሙሽሮች አለባበስ፣ ውሏቸው፣ የድግስ ሁኔታ ከመንፈሳዊ ይዘት ጋር የተጣረሰ ክንዋኔ ቢታይም በቀኖና ቤተ ክርስቲያን መሰረት በምክረ ካህን የታነጹ የጋብቻ አይነቶች ግን ለሁሉም በጎ አብነቶች ናቸው።
ችግር የለም።
ተመልካቾቻችን፣ በአውደ ተዋስኦ መንፈሳዊ መርሃ ግብር በጋብቻ ዙሪያ የተለያዩ ሀሳቦችን እያነሳን ወደ እናንተ እያደረስን መሆኑ ይታወሳል። መጪው ታላቁ የአብይ ጾም በመሆኑ በአብይ ጾም የተለያዩ ጾሙንና ወቅቱን የተመለከቱ መንፈሳዊ መርሃ ግብራትን ማቅረባችንን እንቀጥላለን። ከጋብቻ ጋር በተያያዘ መልኩ የምናቀርበውን የሊቃውንትና የምእመናን አስተያየት ግን እንደ እግዚአብሔር ቅዱስ ፍቃድ ከበዓለ ትንሣኤ በኋላ ይዘንላችሁ እንደምንቀርብ ተስፋ እያደረግን በሰላም በጤና ለብርሃነ ትንሣኤው ያደርሰን እያልን ጾሙ በመንፈሳዊነት የምንተጋበት በቅዱስ ሥጋው በክቡር ደሙ የምንጸናበት እንዲያደርግልን ቅዱስ ፍቃዱ ይሁንልን።
ይስጣችሁ ዛሬ ይስጣችሁ መድኃኒዓለም እድሜ ማቱሳላ የአብርሃም እድሜ ማቱሳላ የአብርሃም